ሰላም አለይኩም ወራህመቱላሂ ወበረካቱ። እህቶቼ ወንድሞቼ እንዴት ናችሁ? ሰላም ናችሁ? እኔ ያለሁ አልሐምዱሊላህ። መካነ ሰላም ኢትዮ ተከታታዮች እንዴት ናችሁልኝ? እኔ ሰላም ነኝ። ኧረ ተው እስቲ ዱአ አድርጉ። ኧረ ተው ተው፣ ጭርስ ሰው አታፋጁ። በቲክቶክም በፌስቡክም በኢትዮብም እንደው በሚዲያ ላይ ሰው አታፋጁ። ዱአ ነው ማድረግ። እንደው ሀገራችንን ሰላም አላህ አውርድልን ብላችሁ ኧረ ተው፣ ሰው አይለቅ፣ ህዝብ አይለቅ። ኧረ ተው። ለምንድን ነው ሁሉ እንዳይሆን የሆነው? እንደ የሰው ልጅ በሀገሩ ላይ ይኖራል። በሀገሩ ላይ እኔ እንጃ ብቻ እኔ እንደማስበውና እንደማመለክተው ከሆነ በጣም የሚከብድ ነገር ነው። እንደ ማንኛውም ሰው ማለት ነው። ሰብርና ትዕግስት አላህ ይስጠን። ወላሂ ያም ተነሳ ስለ ሌላ ነገር፣ ያም ተነሳ ስለ ሌላ ነገር ስለተማውራት ኸይር ነገር አላህ ይሻለን ብላችሁ እስቲ አውሩ። ኸይር ነገር ኸይር ነገር ለአላህ ደግ ነገር ይመስለኛል። ግን እኛ እዚህ ሆነን ጩጩጩጩጩጩ በስደት ዓለም ላይ ሆነን ተቀምጠን ማለት ነው። ማን ይሆን ኸይር ተናጋሪው? ማን ይሆን ሸር አውሪው ደግ አውሪው? ወላሂ እዛ ቤተሰብ ተምናፋጅ ዘመድ ተምናፋጅ እኛ ኸይር እንናገርበት በውጭ ሀገር ላይ ያለን ልጆች። እኔ ሀቅ ነው የምነግራችሁ። እንዴ እስቲ ራሳችሁ ላይ አድርጋችሁ ገምቱት። የማን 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 እንደዚህ ይሆናል? ተሰደንም እዚህ በስደት ዓለም ላይ ራሱ ጁንታዎቹ አላስቀምጠም ብለዋል። ወላሂ እኔ ልንገራችሁ አላስቀምጠም ብለዋል ጁንታዎቹ በረፍት ቦታ ላይ ማለት ነው። እኛ እነተሰሚ እንሆን እንጂ እናንተ አይደላችሁም እያሉ ማለት ነው። ወላሂ እኔ እንጃ፣ እኔ እንደ ራሴ መቼም የሚከብድ ነገር ነው፣ በጣም የሚያዝብ ነው። ለማንኛውም እስቲ ተከታታይ ያለውን አዳምጡት እህቶች፣ ወላሂ በጣም የሚያጅብ ነው።
ከተለያዩ የኢትዮጵያ ክፍል የመጡ ተማሪዎችም እንግዲህ ሁኔታውን በመስጋት ዩኒቨርሲቲውን ለቀው የመውጣት አንዳንድ አዝማሚያዎች ታይተዋል። ሆኖም አሁን ህብረተሰቡ ማወቅ ያለበት ነገር የመከላከያ ሰራዊቱ ከዚህ በፊት በነበረው አካሄድ አይደለም እየሄደ ያለው፣ እጅግ በጣም ጠንካራ፣ ምናልባት እንግዲህ ያለውን ሁኔታዎች በቅርብ እየተከታተልኩ እንደመሆኔ መጠን እጅግ በጣም በጠነከረ ሁኔታ የተለየ ወኔ ተላብሶ ነው እንግዲህ ያለበት ሁኔታ ያለው። የመንግስት የራሱ ያስቀመጣቸው አካሄዶች ይኖራሉ። በዛ ምክንያት እንጂ እንደ በፊቱ ለራሱ ለህወሓት መሳሪያዎችን እየሰጠ ወደኋላ ያፈገፈገበት ምንም አይነት መንገድ እንደሌለም ጭምር ነው የተሰማው። እንግዲህ ይህ እንዳለ ሆኖ የሰሜን ወሎ ዞን በተለይ ደግሞ ለዚህ ለጦርነት ተጋላጭ ከሆኑ ግንባር ቀደሟ ዞን ናት። ይህ ዞን በዛሬው ዕለት መግለጫ አውጥቷል። በመግለጫውም ያስቀመጠው ጥሪ አለ። እሱን መግለጫ ወደ እናንተ አድርሼ ሌሎች ጉዳዮችን የምንመለከት ይሆናል። በአማራ ብሔራዊ ክልላዊ መንግስት የሰሜን ወሎ ዞን አስተዳደር በወቅታዊ ጉዳይ ተከታዩን መግለጫ አውጥቷል። አሸባሪው የትግራይ ወራሪ ኃይል በዞናችን ወረራ ለመፈጸም ያለ የሌለ ኃይሉን አሰባስቦ ለሶስተኛ ጊዜ ጦርነት አውጆብናል። ከትላንት ስህተቱ የማይማረው የትግራይ ወራሪ ኃይል መንግስት ያቀረበለትን የሰላም አማራጭ ወደ ጎን በመተው ለትግራይ ሕዝብ ግድ የሌለው መሆኑን በተግባር አረጋግጧል። ጦርነትን እንደ ዋነኛ ግብ ቆጥሮና በጥላቻ ሰክሮ በሰው ደም የሚረማመደው የትህነግ አሸባሪ ቡድን ዛሬም ከትላንት ስህተቱ ሳይማር የጦር ነጋሪት ሲጎስም ከከረመ በኋላ ሀገር የማፍረስ አጀንዳ አንግቦ ወደ ጦርነት ገብቷል። ሀገራችን ኢትዮጵያ በየዘመናቱ ከውስጥም ሆነ ከውጭ ጠላቶች ሲገጥሟት ኖሯል። ከጥንት ጀምሮ የገጠማትን የውስጥና የውጭ ጠላቶች አሸንፋ በድል እየተረማመደች የመጣች የጥቁር አፍሪካ ሕዝቦች የነጻነት ፈርጥ መሆኗን የታሪክ ድርሳናት አስረግጠው የሚናገሩት ነባራዊ ሀቅ ነው። ወራሪው የትግራይ ኃይል በመንግስት በኩል የቀረበለትን የሰላም አማራጭ አልቀበልም ብሎ ጦርነትን እንደ ብቸኛ መንገድ ሊጠቀም የፈለገው ለትግራይ ሕዝብ አስቦ ሳይሆን የውጭ ኃይሎችን ጣልቃ ገብነት በመደገፍ የባንዳነት ተልዕኮውን ለማስፈጸም አበክሮ እየሰራ ስለመሆኑ አንዱ ማሳያ ነው። ኢትዮጵያውያን በሀገራችን ሉዓላዊነትና አንድነት ላይ የማይደራደሩ፣ በደምና ባጥንታቸው ሀገር አጽንተው ያቆሙና ሀገር የመሰረቱ የጸኑ የእንቁ ልጆች ባለቤት ናት። ዛሬም ቢሆን ከዚህ ከፍታዋና ክብሯ ማንም ዝቅ ሊያደርጋት አይችልም።
ሀገራችንን ትላንት በደምና አጥንት ያቆሟት ጀግኖች ጀግና ልጆች እንደነበሯት ሁሉ ዛሬም የሀገራችንን ሉዓላዊነት አንድነት በደምና አጥንታቸው የሚያጽኑ ጀግና ልጆች አሏት። በወራሪው ኃይል በዞናችን ወረራ ሲፈጽም ትላንት ይጠቀምባቸው የነበሩ የሐሰት ቅስቀሳዎችና ፕሮፓጋንዳዎች አሁንም ተጠናክሮ ህዝቡን ለማደናገር በስፋት እየተሰራጨ ይገኛል። በሽብር ቡድኑ የሚሰራጩ ሐሰተኛ መረጃዎችና ፕሮፓጋንዳዎች በማህበራዊ ሚዲያ ተከፋይ አክቲቪስቶችና ሚዲያዎች ብቻ የሚተገበር ሳይሆን የፈጠራ ወሬዎችን የሚያራግቡና የጠላት ፕሮፓጋንዳን ከውስጥ ሆነው የሚደግፉ ሰዎች ጭምር የሚተገበር በመሆኑ ህብረተሰቡ ከእንደዚህ አይነት የሐሰተኛ መረጃዎች ራሱን ሊጠብቅና አጠራጣሪ መረጃዎችንም ሲመለከት ለመንግስት የጸጥታ መዋቅር ጥቆማ በመስጠት ሀገራዊ ተልዕኮውን መወጣት አለበት ሲል አስታውቋል። ሰላማችን የሚረጋገጠው በአንድ ወገን ፍላጎት ብቻ አይደለም። መንግስት ለሰላም ያለውን ቁርጠኝነት አቋም በተግባር አሳይቷል። ለሰላም ሲባልም ረጅም ርቀት ተጉዞ የሚጠበቅበትን መንግስታዊ ኃላፊነት ሁሉ ተወጥቷል። ያም ሆኖ የሽብር ቡድኑ የቀረበለትን የሰላም አማራጭ ወደ ጎን በመተው ጦርነትን እንደ ብቸኛ አማራጭ ተጠቅሞ ጦርነት ከፍቷል። የዞናችን ህዝብ የወራሪውን የትግራይ ኃይል ጋር የሚደረገውን ጦርነት የህልውና ጉዳይ በመሆኑ በሚገባ ያውቀዋል። ከትላንት ችግሮቹ ብዙ ትምህርት ወስዷል። ዛሬ በሚደረገው ትግል ለነጻነት የሚከፈል መስዋዕትነት መሆኑን በማመን ከወትሮው በተሻለ ሁኔታ ዝግጁነቱን አረጋግጧል። የዞናችን ህዝብ በወራሪው ኃይል የደረሰበትን ሰብአዊ፣ ስነልቦናዊና ቁሳዊ ውድመት መናገር ለቀባሪ እንደማርዳት ይቆጠራል። የችግሩ ቀጥተኛ ተጠቂና ገፈት ቀማሽ የዞናችን ህዝብ ነው። ስለሆነም ወራሪው ኃይል እንደ ሀገር ወረራ ሲፈጽም ዞናችንን ቀጥተኛ የትግሉ ቦታ ላይ የሚገኝ በመሆኑ ከትላንት ችግሮች